የዘውትር አድማጭ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ እያልን ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ እያልን ለሰዓቱ ወዳዘጋጀንላችሁ ዜናዎቻችን የምናልፍ ነው የሚሆነው። በቅድሚያም አርዕስተ ዜናዎቹን በማስቀደም የምንጀምር ይሆናል። በአማራ ክልል በተወሰደው የቅጣት እርምጃ 22 የሚሊሻ አባላት ሲደመሰሱ ከ7 በላይ የሚሆኑ ከባድ ቁስለኛ ሆነዋል። በዛሬው ዕለት የሚከበረው የገና በዓል በየትኛውም አካባቢ ያለ ፋኖ በጋራ በመሆን በዓል እንዳያከብር ተባለ። ኢትዮጵያ ኢንተርኔት በማቋረጥ ከዓለም ስምንተኛ፣ ከአፍሪካ ሁለተኛ ደረጃ ላይ እንደምትገኝ ሪፖርቱ አመላከተ። ኢትዮጵያ፣ ኤርትራ፣ ግብጽ፣ ሩሲያና ዩክሬን ጨምሮ 14 ሀገራት የገና በዓልን በዛሬው ዕለት እያከበሩ ይገኛሉ። እነዚህና ሌሎች ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአማራ ክልል በተወሰደ ቅጣት እርምጃ 22 የሚኒሻ አባላት ሲደመሰሱ ከ7 በላይ የሚሆኑ ከባድ ቁስለኛ ሆነዋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ ትላንት ረፋዱ ላይ በወሰደው እርምጃ ጠላትን ማንበርከኩን ቀጥሏል። በራሱ ተነሳሽነት ከድቦ ከተማ ተነስቶ የጉጬ መገራ ተራራ የሰፈረውን ያገዛዙን ምንጣፍ ጎታች የሚኒሻና ፖሊስ አባላቱ ሙሉ ከበባ ውስጥ በማስገባት ከፍተኛ ጥቃት የከፈቱት የአባይ ሸለቆ ብርጌድ የምድር ድሮኖች ጠላትን መተንፈሻ በማሳጣት በየሜዳው አንጠባጥበውታል። ከይመገራ ተራራ እየፈረጠጠ ወደ ድቦ ከተማ የሮጠውን ኃይል ፊት ለፊት ለማጣደፉ ነበልባሎችን በግራ አቅጣጫ በቀጭን ወንዝ በኩል ሌላ ተጨማሪ ኃይል በማሰማራት የሚፈረጥጠውን ኃይል በመቁረጥ ወደ ምጥግና በረሃ አፋፍ በመግፋት ረፍርፈውታል። መሽጎበት የነበረውን የድቦ አንደኛ ደረጃ ትምህርት ቤት በመክበብ ምሽግ ጠባቂ አነስተኛ ኃይሉንም ከመደምሰስ አኩሪ ጀብድ ፈጽመዋል። ራሱን መከላከል በማይችልበት ሁኔታ ከፍተኛ እሩምታ የተከፈተበት ጠላት በርካታ አስክሬኖችን በምጥግና በረሃ ተፈጥፍጠዋል። በዛሬው የቅጣት እርምጃ ከ27 በላይ ሚኒሻዎች ሲደመሰሱ ከ9 በላይ የሚሆኑ ከፍተኛ ቁስለኛ ሆነዋል። እስካሁን የተደመሰሱት መካከል በስም የሚታወቁ ካሴ ሞኝነት፣ እባቡ ዝጋለ፣ እንዳይከፋኝ አወቀ፣ ውዱ ገዳሙ፣ የግራው ታየ፣ እባብ ሰው፣ የዋሽታ ተሾመ፣ ሻምበል መንጋው፣ እባብዬ፣ አብዩ ኃይሌ፣ መልሰው ተስፋው፣ ጸጋዬ መኮንን፣ ምስጋን የሚገኙበት ከዚህ በላይ የሚሆኑት መርጦ ለማርያም አንደኛ ደረጃ ትምህርት ቤት እየታከሙ ሲሆን 9 ክላሽ፣ 2 የብሬን ሸንሸን ከ400 ጥይት ጋር 25 እጅ ቦምብ፣ 3 የክላሽ ጥይት ካዝና ተማርኳል። በሌላ ዜና በዛሬው ዕለት የሚከበረው የገና በዓል በየትኛውም አካባቢ ያለ ፋኖ በጋራ በመሆን በዓል እንዳያከብር ተባለ። በዓሉን ስናከብር ርቀትንና የድሮንን ተገላጭነትን በማስወገድ መልኩ እንዲከበር ከወዲሁ ጥንቃቄ ይደረግ በማለት ማስጠንቀቂያ አስተላልፈዋል። ጠላት የበዓል መዘናጋት ምክንያት በማድረግ የድሮንና የተለያዩ ከባድ መሳሪያዎች ጥቃት ለማድረስ ዝግጅት ማድረጉ መረጃው ደርሰውናል። ስለሆነም በጥንቃቄ ጉድለት አንድም ጉዳት እንዳይደርስ ከወዲሁ እናሳስባለን ብለዋል። ኢትዮጵያ ኢንተርኔት በማቋረጥ ከዓለም ስምንተኛ ከአፍሪካ ሁለተኛ ደረጃ ላይ እንደምትገኝ ሪፖርቱ አመላከተ። ኢትዮጵያ ኢንተርኔት በማቋረጥ ከዓለም ስምንተኛ ከአፍሪካ ሁለተኛ ደረጃ ላይ እንደምትገኝ ሪፖርቱ አመላክቷል። በተጠናቀቀ የፈረንጆች 2004 ዓመት ኢንተርኔት መዝጋት ከፍተኛ ደረጃ ላይ መድረሱ ሲገለጽ በ28 ሀገራት 167 ኢንተርኔት መዝጋቶች መመዝገባቸው ተነግሯል። በኢንተርኔት አጠቃቀምና ደረጃ ላይ ሪፖርቶችን የሚያወጣው Top 10 VPN እንዳለው እነዚህ በመንግስት ተግባራዊ የሚደረጉ የኢንተርኔት መቆራረጦች 7.69 ቢሊዮን ዶላር ኪሳራን በማድረስ በዓለም ኢኮኖሚ ላይ ከፍተኛ ጫና አሳድረዋል። በዓለም አቀፍ ደረጃ 648.4 ሚሊዮን ሰዎች በቀጥታ በእነዚህ መስተጓጉሎቶች ከተለያዩ የኢንተርኔት አገልግሎት የተቋረጡ ናቸው ብለዋል። ከሰሃራ በታች ባሉ አፍሪካ ሀገራት ለ32938 ሰዓታት የኢንተርኔት አገልግሎት መቋረጥ ምክንያት 1.56 ቢሊዮን ዶላር የገንዘብ ኪሳራን ያስከተለ ሲሆን ይህም 111.2 ሚሊዮን ሰዎች ላይ ተጽዕኖ ማድረሱ ነው የተዘገበው። የኢንተርኔት መዘጋት ከበይነ መረብ ሳንሱር አይነቶች አንዱን ይወክላል ያለው ሪፖርቱ የመረጃ ተደራሽነትን፣ አስፈላጊ አገልግሎትና የዲጂታል መሰረተ ልማትን መቋረጥ እንደሚያጠቃልል ያትታል። በ2024 የኢንተርኔት መዘጋት ያደረሰው ኪሳራ ካለፈው ዓመት ጋር ሲነጻጸር በ15.8% የቀነሰ ቢሆንም ሆን ተብሎ የሚደረግ የኢንተርኔት መዘጋት ከበፊቱ በበለጠ ለብዙ ሰዓታት መቆራረጡን የ Top 10 VPN ሪፖርት ጠቅሷል። እነዚህ መቆራረጦች 88.788 ሰዓታት የፈጁ ሲሆን ይህም ከ2023 ጋር ሲነጻጸር የ12% ጭማሪ የታየበት ነው። ከዚህ ውስጥ 49,101 ሰዓት ሙሉ የኢንተርኔት አገልግሎት መቋረጥ ሲሆን 39,687 ሰዓታት የማህበራዊ ትስስር ገጾች ብቻ ኢላማ ያደረጉ ነበሩ። አንድ ሶስተኛው የመንግስት የኢንተርኔት አገልግሎት መቋረጥ በ2024 ከተጨማሪ የሰብአዊ መብት ጥሰት ጋር የተቆራኘ ሲሆን ይህም ሀሳብን በነጻነት የመግለጽና መረጃ የማግኘት ነጻነትን የሚገድብ ስለሆነ ተጠቅሷል። በአፍሪካ የኢንተርኔት በማቋረጥ ቀዳሚ የሆነችው ሱዳን ስትሆን በዓለም አቀፍ ደረጃ ደግሞ በሶስተኝነት ተቀምጣለች። ሱዳን ለ12707 ሰዓታት ኢንተርኔት በማቋረጥ 1.12 ቢሊዮን ዶላር ኪሳራ ስታስተናግድ 23.4 ሚሊዮን ሰዎች ደግሞ አገልግሎት ተቋርጦባቸዋል። በሁለተኝነት የምትገኘው ኢትዮጵያ በዓለም አቀፍ ደረጃ በስምንተኛነት ስትቀመጥ የደረሰባት ኪሳራ ደግሞ 211.2 ሚሊዮን ዶላር ሆኖ ተመዝግቧል። ኬንያ፣ አልጄሪያ፣ ጊኒ፣ ሞሪታኒያ፣ ሴኔጋል፣ ሞዛምቢክ፣ ቻድ እና ማውሪሺየስ በአፍሪካ ከ3 እስከ 10 ያለውን ደረጃ ይዘውታል። ኢትዮጵያ፣ ኤርትራ፣ ግብጽ፣ ሩሲያና ዩክሬን ጨምሮ 14 ሀገራት የገና በዓልን በዛሬው ዕለት እያከበሩ ነው። የኢየሱስ ክርስቶስ የልደት በዓል ገና በምስራቅ ኦርቶዶክስ ቤተክርስቲያን አማኞች ዘንድ በዛሬው ዕለት እየተከበረ ነው። ኢትዮጵያን ጀምሮ የጁሊያን የዘመን ቀመር የሚከተሉትን ሀገራት ናቸው በተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች በዓሉን እያከበሩ የሚገኙት። ከዓለማችን ሕዝብ 12% የኦርቶዶክስ ክርስቲያን መሆኑን ታይም መጽሔት ይዞት በወጣው መረጃ ያመላክታል። በምስራቅ አውሮፓ፣ መካከለኛው ምስራቅና በአፍሪካ ኢትዮጵያና ግብጽ ከፍተኛ የእምነቱ ተከታዮች ቁጥር ይገኝባቸዋል። የዘመን ቀመሯን ከኢየሱስ ክርስቶስ ልደት ጋር ያዋሃደችው ኢትዮጵያ በ2016ኛው የልደት በዓል እያከበረች ነው። በዓሉ በተለይም በላሊበላ የወትሮ ድምቀቱን ይዞ ተከብሯል። ከ15 ሚሊዮን በላይ የግብጽ ኮፕቲኮ ኦርቶዶክስ አማኞችም የገና በዓልን በዛሬው ዕለት እያከበሩት ነው። በሩሲያ የገና በዓል ዋዜማን በጾም የሚያሳልፉ የኦርቶዶክስ እምነት ተከታዮች በዛሬው ዕለት ገና በዓልን በማክበር ላይ ናቸው። ፕሬዚዳንት ቭላዲሚር ፑቲንም እንደ ወትሯቸው ሕዝብ በተሰበሰበበት ባይሆንም በክሬሚያ በሚገኝ ካቴድራል የቅዳሴ ስርዓት ላይ በመገኘታቸው የሀገሪቱ መገናኛ ብዙኃን አስነብበዋል። የኦርቶዶክስ ቤተ ክርስቲያን በሚገኝባቸው ኤርትራ፣ እስራኤል፣ አርሜኒያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ቤልጋሪያ፣ መቄዶኒያ፣ ጆርጂያ እና ሞልዶቫንም የገና በዓል በዛሬው ዕለት እየተከበረ ነው። የጎርጎሮሳውያኑ የዘመን ቀመር የሚከተሉ ክርስቲያኖች ከአንድ ሳምንት በፊት የገና በዓልን ማክበራቸው ይታወሳል። እጮኛውን ለማስደሰት በሚል ወደ አንበሶች የቀረበው ሰው በእንስሳቱ ተበላ። የ44 ዓመቱ ኦሪስክሎቭ በየምስራቅ እስያዋ ኡዝቤክስታን ዜግነት ያለው ሲሆን ፓርኬንት በተሰኘው ከተማ ይኖር ነበር። በእንስሳት መጠለያ ጣቢያ ውስጥ በጥበቃ ሙያ ያገለግል የነበረው ይህ ሰው እጮኛውን ለማስደሰት ሲል ለየት ያለ ነገር ለማድረግ ያቅዳል። ተቀጥሮ በሚሰራበት የእንስሳ መጠለያ ውስጥ ከአፍሪካ የመጡ ሶስት አንበሶች ያሉ ሲሆን ወደ እነዚህ እንስሳት ቀርቦ ለመቅረጽም ይወስናል። እንዳለውም ግለሰቡ አንበሶቹ ወደሚኖሩበት ስፍራ በማቅናት ሶስቱን አንበሶች በስማቸው እየጠራ እንዲወጡ በሩን ይከፍትላቸዋል። ይህ ሰውም ይህን ሁሉ ሲያደርግ ራሱን በተንቀሳቃሽ ስልኩ እየቀረጸ ነበር የተባለ ሲሆን አንበሶቹ በሀገራቸው እንደተከፈተላቸው ወዲያውኑ ጥቃት ያደርሱበታል። በአንበሶቹ ጥቃት ጉዳት የደረሰበት ይህ ሰውም ሰዎች እንዲረዱት ጩኸት ማሰማቱን ተከትሎ ሌሎች ጥበቃዎች ሊረዱት ሲመጡ አብዛኛው የሰውነት ክፍሉ በአንበሶቹ ተበልቶና ሕይወቱ አልፎ ይደርሳሉ። ጥበቃዎቹ አንዱን አንበሳ ተኩሰው ከገደሉ በኋላ ቀሪ የሰውነት ክፍሉን ማትረፍ እንደቻሉ የሀገሪቱ ብዙሃን መገናኛዎች ዘግበዋል። ዘግይቶ በተደረገ ማጣራትም ግለሰቡ በራሱ ፍቃድ ፍቅረኛውን ለማስደሰት ወደ አንበሶቹ እንደቀረበና አንበሶቹ ጉዳት እንደማያደርሱበት ለማሳየት ያደረገው ጥረት እንደሆነ በስልኩ ላይ የተገኘው የተንቀሳቃሽ ምስል ማስረጃ ያስረዳል። ጥበቃዎቹም ቀሪ የሰውነት ክፍሉን ለቤተሰቦቹ እንዳስረከቡ በዘገባው ላይ ተጠቅሷል። በፓርላማ በተረጋገጠው የመጨረሻ ድምጽ መሰረት ትራምፕ 312 electoral vote፣ ሃሪስ ደግሞ 226 አግኝተዋል። የአሜሪካ ኮንግረስ የትራምፕን ምርጫ ማሸነፍ በይፋ አረጋግጧል። በአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ሰብሳቢነት የተመራው የአሜሪካ ኮንግረስ የሪፐብሊካን ተመራጩ ፕሬዚዳንት ዶናልድ ትራምፕ ማሸነፍ በይፋ ተረጋግጧል። በስብሰባው ከ4 ዓመት በፊት በምርጫ የተሸነፉት ትራምፕ ደጋፊዎች ወደ ካፒቶል ሂል በማምራት ሁከት ከቀሰቀሱበት በተለየ መልኩ በ2 ሳምንታት ውስጥ የትራምፕ በዓለ ሲመት እንዲፈረም መንገድ ይከፍታል ተብሏል። ትራምፕ እስከ ቅርብ ጊዜ ድረስ ከ2020 ምርጫ የተሸነፉት የመራጮች ድምፅ ተሰርቆ መሆኑን ሲገልጹ መቆየታቸውና በህዳር ወር በተካሄደው ምርጫ ሀሪስን እስከሚያሸንፉ ድረስ የ2024ቱ ምርጫ ሊጭበረበር ይችላል ሲል ስጋት ሲያንጸባርቁ ነበር። በፈገግታና በአደባባይ ተስፈኛ ሆነው የሚታዩት ሀሪስ ለእያንዳንዱ ለትራምፕና ለራሳቸው state electoral vote ሰርተፊኬት ሲሰጡ እጃቸውን አጣምረው ታይተዋል። ዛሬ በጣም ወሳኝ ቀን፣ ይህ መለመድ ያለበት ነው። የአሜሪካ ሕዝብ ማወቅ ያለበት ሰላማዊ የስልጣን ሽግግር የዲሞክራሲ ዋነኛ ምሰሶ ነው ሲሉ ሀሪስ በካፒቶል ሂል ለተሰበሰበው ጋዜጠኞች ተናግረዋል። ሀሪስ የአሜሪካ ዴሞክራሲ ጠንካራ ሆኖ የሚጠነክረው ለእሱ በምንዋጋው ልክ እንደሆነ በጽኑ አምናለሁ። ከ4 ዓመት በፊት የባይደንን የማሸነፍ ስነ ስርዓት የመሩት ምክትል ፕሬዚዳንት ማይክ ፔንስ ነበሩ። በ House Chamber ምክትል ፕሬዚዳንት መሆናቸውን የሚያረጋግጥ ሰርተፊኬት የሰጣቸው ሴናተር ጄዲ ቫንስም ተገኝተዋል። ቫንስ ከመቀመጫቸው ተነስተው አጠቃላይ የ electoral vote ወይንም የምርጫ ውጤት ሲገለጽ እጃቸውን በ House Chamber ለነበሩ አባላት አውለብልበዋል። ኮንግረስ ድላችንን አረጋግጧል፣ በታሪክ ትልቅ ክስተት ነው ሲሉ ትራምፕ ትሩዝ በተባለው ማህበራዊ ሚዲያቸው ሰኞ ጠዋት ጽፈዋል። በፓርላማ በተረጋገጠ የመጨረሻ ድምጽ መሰረት ትራምፕ 312 electoral vote፣ ሀሪስ ደግሞ 226 አግኝተዋል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ዜናዎቻችን በዚሁ አብቅተናል። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት እንጋብዛለን። ሰላም ቆዩን።